ሲያልፉ ሲያልፉ መሀል ቀርተን
ሮዶስ አካባቢ እንወርዳለን። ከዛ እየለቀመ ወደ ታች እንሄዳለን። እንችላለን።
ስሜ ሀብታሙ እንድሪያስ እባላለሁ። የወላይታ ዞን በአጠቃላይ በሁሉም የዞኑ ቀበሌዎች ህዝቡ ወስኖ ለክልል ምክር ቤት የተላከ የወላይታ ዞን ክልል ጥያቄ ነበር። ይህ ጥያቄ በተለያዩ ምክንያቶች ተስተጓጉሎ የወላይታ ህዝብ የክልል የመደራጀት ጥያቄ እስካሁን ድረስ በደቡብ ክልል ምክር ቤት ጸድቆ ለውይይት እንኳን አልበቃም። ስለዚህ የፌዴራል መንግስት አሁን ያለው ለውጡን የሚመሩ አካሎች የወላይታ ህዝብ ለውጡን የሚደግፍና ለለውጡ የጀርባ አጥንት የሆነ ህዝብ በመሆኑ የክልሉን ጥያቄ ሰምተው በተገቢው መንገድ እንዲመራና ለዚህም መልእክት ለማስተላለፍና በሁለተኛ ደረጃ ደግሞ በተለያዩ የኢትዮጵያ አካባቢዎች የሚኖሩ ወላይታዎች አሉ እና ወላይታ በመሆናቸው ብቻ እየተገደሉ እየተፈናቀሉ ይገኛሉ እና መብታቸው ሊከበር ይገባል። ወላይታ ለኢትዮጵያ የለፋ ህዝብ ነው። ለኢትዮጵያ በጣም ታሪክ የሰራ ህዝብ ነው። በኢትዮጵያዊነቱም ደግሞ የማይደራደር ህዝብ ነው። እጅግ በጣም በኢትዮጵያዊነቱ የሚያምንና ሌላውን አቅፎ ሌላውን ስሞ አስጠግቶ የሚኖር ህዝብ ነው። በኢትዮጵያዊነቱ አይደራደርም። ቀይ መስመር የሚባለው ወላይታ ውስጥ ኢትዮጵያዊነት ነው እና ከዚህ ባሻገር ደግሞ ሰው በዘር ሰው በጎሳ ተለይቶ ሊጠቃ አይገባም የሚለውን ጥያቄ ለለውጡ መሪዎች ለውጡን እንደምንደግፍና ይህን እንዲያውቁ የወላይታ ህዝብ እስካሁን ዝም ያለው በምክንያት ነው።
ስሜ ያውዳል ፋንታ ይባላል። ማለት በተለያዩ ክልላት ላይ ወጣቱ የወላይታ ወጣት መስራት አልቻለም፣ ወጥቶ መታየት አልቻለም። በተለያዩ ምክንያቶች በጣም በደል እየደረሰብን ስለሆነ ያንን በማስመልከት የክልላዊ ጥያቄና የመብታችንን የማስከበር ጥያቄ ነው ጥያቄያችን። እሱን በማስመልከት ይወጣል። ስለዚህ ህዝቡ አንድ ላይ የወጣው ማለት የተለያዩ ምክንያትን ይዞ ሳይሆን የራሱን መብት እንዲከበርለት፣ የራሱ ጥያቄ እንዲከበርለት፣ ጥያቄውም ደግሞ ሰላማዊ በሆነ መልኩ እንዲከበር ያንን በማስመልከት ነው የወጣ ነው። አሁን ላይ እየታየ ያለው ብዙ ነገር አለ። ማለት ወጣቱ ወጥቶ መታየት መስራት አልቻለም። ወጣቱ በጣም በደል እየደረሰበት ነው። ያንን ነገር እንዲቀርፍልን መንግስት ክልልን ማለት ወጥቶ መስራት ካልቻለ ክልል በራሳችን ክልል መስራት እንድንችል ነው ዋናው ማለት ነው። ወጥተን መስራት ካልቻልን እዚህ ደግሞ ክልል ነውና እዚሁ መስራት እንድንችል ክልል እንዲሰጠን ነው ዋናው ጥያቄ። ክልል ነው ብለን ሄደን ክልላዊ መብት ጥያቄ በጠየቅነው መሰረት ጥያቄው አልተመለሰልን። ስለዚህ ይሄኛው ሀገራችን ክልል ሆኖ ጥያቄያችን እንዲመለስልን ነው የምንፈልገው። ስለዚህ ጥያቄያችን ይመለስ፣ ክልል ትሁን። ክልል የምትሆንበትም ምክንያት ሄደን ጥሩ ነገር አላገኘንም። ሄደን እዛው ደግሞ ስንሄድ ወጣቱ የኛው ኃይል እየተገደለ እየተጨፈጨፈ ነው። ያንን ነገር ደግሞ በአግባቡ ካልሆነ ወላይታ ሰው ዝም ያለበት ምክንያት ፈሪሃ እግዚአብሔር ስላለው ነው እንጂ ወላይታ በፊትም ቢሆን ከዚህ በፊትም ብዙ ነገር ነው። ስለዚህ መብታችን እንዲከበርልን ነው ዋናው ጥያቄያችን ማለት ነው። ሰው አይሙት፣ ሰው አይጨፍጨፍ፣ ወጣቱ ይስራ፣ ወጥቶ ይስራ፣ ማህበረሰቡ በነፃነት ይውጣ። ያ ነው ጥያቄያችን። በነፃነት ወጥተን ማውራት እንቻል። በጣም በጣም በደል እየደረሰብን ነው። ሰው እየሞተብን ነው። ወጣቱ ያለአግባብ እየተጨፈጨፈ ነው። ያንን ነው በማስመልከት የወጣ ነው። በጣም ነው ውስጣችን ያዘነው። በጣም ነው በእውነት በጣም በጣም ነው ያዘነው።
ስሜ መስከረም አስራት እባላለሁ። የመጣሁት ከዩኒቨርሲቲ አካባቢ ነው። ሰልፉ የወጣሁት ያው ዜጎች በየሀገሩ እየሞቱ ነው። በጣም ይሰማኛል። ሰው መሞት የለበትም። ሰው በተፈጥሮ ከሞተ እሰየው፣ በእግዚአብሔር ኃይል ማለት ነው። ሰው በሰው ሲሞት ይሰማል። በየቦታው ዜጎች እየሞቱ ነው። በተለይ ደግሞ የከባድ መኪና አሽከርካሪ ነው። በየሀገሩ መንቀሳቀስ አልቻለም። ለውጡን ደግፈናል። እኔ እንደ ብሔር አላወራም፣ እንደ ኢትዮጵያዊ ነው የማወራው። ዜጎች ኢትዮጵያዊ ስለሆኑ ብቻ ኢትዮጵያ ውስጥ ተንቀሳቅሰው መስራት መቻል አለባቸው። ማንኛውም ኢትዮጵያዊ ኢትዮጵያ ውስጥ ሀብት አፍርቶ ስራ ሰርቶ በፈለገበት ቦታ ደስ ባለው ቦታ መኖር አለበት። አሁን ግን እንደ ኢትዮጵያዊ ኖረ እንደ ብሔር እየሞትክ ነው። ወላይታም ሆነ ሌላው ብሔር እየሞተ ያለው በብሔሩ ምክንያት እንጂ ወላይታ ለኢትዮጵያ ለውጥ እንቅፋት ሆኗል። አንደኛ ደጋፊ ነው ወላይታ ለኢትዮጵያ ለውጥ አንደኞች ነው።
ህገ መንግስቱን አጎንብሰን ያስረከብን ሰዎች ነን። ኃይለማርያምን አይተዋል። ስለዚህ ለምንድን ዜጎች በየቦታው የሚሞቱት? ሰው በየቦታው መሞት የለበትም። ወላይታ በየቦታው ሌላውን ብሔር እንደዛው እየሞተ ነው። ዜጎች ሞት ይቁም። ዜጎች አይፈናቀሉ። ሰው ይፈናቀላል። አፈናቃዩ በህግ ሲጠየቅ አታይም። ማን ያፈናቀለው? እሺ ይሄን ሁሉ ሚሊየን ህዝብ ድርቅ ገብቶ አይደለም ሊኖ ወይ ሰው ሰራሽ በሽታ የውጭ ወራሪ አልመጣብንም አይደል? ይሄ ሁሉ ሚሊየን እርስ በርስ ነው የተፈናቀለው ህዝብ። በምንድን ነው የተፈናቀለው? ማን ያፈናቀለው? ለምንድን ነው ያፈናቀለው የገደለው በህግ የማይጠየቅ? ልክ ነው። ለውጥ አለ ኢትዮጵያ ውስጥ አንክድም። እርግጥ ነው። በፊት እናያለን እኮ አንድና የሆነ ቦታ ኮሽታ ሲፈጠር data ይዘጋል። አሁን ግን ይኸው እንደፈለግን እየሆነ ይህ ለውጥ ነው ለእኔ አውቃለሁ። በየቦታው ግን ዞረን መስራት አልቻልንም። ይኸው ስራ ፈትቼ ነው ያለሁት። ጅቡቲ ነው የምሰራው፣ ግን እንዴት ልስራ? መተማ ታፍኜ ነበር። ስለዚህ ዜጎች በየቦታው አይሙቱ፣ አፈናቃዮች በህግ ይጠየቁ።
የለውጥ እንቅስቃሴው ሁላችንንም ተጠቃሚ ያድርገን ነው የምንለው። ለውጡ ቡዳ የበላው ሰው ሮጦ በራፍ አካባቢ ደርስና ወደኋላ እንደሚመለስ ወደኋላ እንዳይመለስ ሁላችንንም ተጠቃሚ ያድርገን ነው።
የወላይታ ሕዝብ በክልል የመደራጀት መብት በተለያዩ ጊዜያት እየጠየቀ የቆየ ቢሆንም ያለ በቂ ምክንያት በክልል የመደራጀት መብት አጥቶ ቆይቷል። በዛሬው ቀን በሰላማዊ ሰልፍ የምንጠይቀው የወላይታ ራስን በራስ የማስተዳደር ጥያቄ በቅርብ ጊዜ የበቀለ ሳይሆን የ125 ዓመታትን ያስቆጠረ የዘመናት የሕዝብ ጥያቄ ነው። ይህንን ጥያቄ የወላይታ ሕዝብ በሁሉም ቀበሌያት ከልጅ አዋቂ እስከ አዋቂ ሰፊ ውይይት ካደረገ በኋላ በኢፌዴሪ ሕገ መንግስት አንቀጽ 42 ንዑስ አንቀጽ 2 እና አንቀጽ 47 ንዑስ አንቀጽ 3 ሀሌቷ በተደነገገው መሰረት የወላይታ ዞን ምክር ቤት በአራተኛው ዙር ስድስተኛ የስራ ዘመን አንደኛ አስቸኳይ ጉባኤ በሙሉ ድምፅ አጽድቆ ወደ ክልል ምክር ቤት የተላከ ቢሆንም በጊዜ ተወስኖ ወደ ቀጣይ ሂደት ሳይሸጋገር ቆይቷል። በመሆኑም ዛሬ በሰላማዊ ሰልፍ የቀረበው ጥያቄ የመላው ወላይታ ሕዝብ ሕገ መንግስታዊ ጥያቄ ስለሆነ በአፋጣኝ ምላሽ እንዲያገኝ የሕዝቡን አደራ በመቀበል ለሚመለከታቸው የመንግስት አካላት ለማድረስ ከወትሮ ይልቅ ለመስራት ጥረት እናደርጋለን።